የየካ ክፍለ ከተማ በከተማዋ የማስፋፊያ ቦታ ከመሆኑ ጋር ተያይዞ ቀደም ሲል በህገወጥ የመሬት ወረራ ሰፊ ችግሮችን ሲያስተናግድ ቆይቷል። የክፍለ ከተማው የመሬት ማኔጅመንት ጽሕፈት ቤት ከህብረተሰቡ ጋር ባደረገው ሰፊ ውይይቶች ህገወጥ የመሬት ወረራዎችን ለመታደግ የሚያስችል አሰራርን ዘርግቶ ሲሰራ መቆየቱን የጽሕፈት ቤቱ ኃላፊ ወይዘሮ ሰርካለም አስፋው ይናገራሉ።
ይዞታ የሌላቸው የሚለውን አጥርተናል ማለት ነው። በካሬም በአይነትም በየደረጃው በየወረዳው ከወረዳም አልፎ እስከ ብሎክ ድረስ እነሱን የመለየት ስራ ሰርተናል። ከተለየ በኋላ ይሄንን ጥበቃና እንክብካቤ ለሚያደርጉለት አካላቶች ከደንብ ጋር፣ ከሰላምና ጸጥታ ጋር፣ ወረዳ ካሉ የመሬት ልማትና ማኔጅመንት ጽሕፈት ቤት ኃላፊዎች ጋር የጋራ አድርገናል። እነዚህ እነዚህ ሀብቶች አሉን የሚለውን ማለት ነው። በዛ መሰረት ለወረዳዎቹ የማሳወቅ ስራ እንዲጠበቅ የማድረግ ስራ ነው የሰራ ነው ማለት ነው። ከዚሁ ጋር ተያይዞ ከአሁን በፊት ምንም አይነት ህጋዊ ሰውነት ሳይኖራቸው የተወረሩ መሬቶች ይኖራሉ። እነሱንም የመለየት ስራ ሰርተናል ማለት ነው። ተወሯል የሚባል መረጃ ከመጣ የመቀልበሱ ስራ በጣም ፈጣን ነው የሚሆነው። ምክንያቱም የትና እንዴት እንዳለ እሱም ብቻ ሳይሆን በህብረተሰቡ ጥበቃ ስር እንዲያድር ስላደረግም ማለት ነው።
ከህብረተሰቡ ጋር በመሆን በተሰራው ስራ ስኬታማ ውጤቶች መገኘቱን የሚናገሩት ኃላፊዋ ለተለያዩ የልማት ስራዎች የሚውል 43 ሄክታር መሬት በመሬት ባንክ ተቀማጭ መደረጉን ተናግረዋል።
በዚህ በጀት ዓመት ወደ 433 ሺህ ያክል ከእንትኖች ባንክ ውስጥ ያሉ አሉ። ወደ ሄክታር ስትቀይር ወደ 43 ሄክታር አካባቢ ባንክ ውስጥ ያሉ እነሱን የመጠበቅ ስራ ነው። ወረራኛ እያጋጠመን ያለው ከተማ ውስጥ የለም ማለት አይቻልም። ግን ቅድም ባልኩት መንገድ የህብረተሰቡ የእንትኑ ባለቤት ስለሆነ ቀድሞ የማስቆም፣ የተወሰነ ጅማሮ ሲኖሩ ጥቆማ የመስጠት እንዲህ እንዲህ አይነት ነገሮችን እየሰራን ስለሆነ፣ ጫፍ ላይ ማስፋፊያ area ስለሆነ እነዚህ ድንበር ላይ ምናምን የሚፈጠሩ ወረራዎች ናቸው። እነሱንም ከህብረተሰቡ ጋር በሚመጣው ጥቆማ፣ እኛም ባለን እጃችን ላይ ባለው መረጃ፣ የሚጠብቀው አካልም በሚሰጠን መረጃ መሰረት ቀልብሰናል ማለት ነው።
ህገወጥ የመሬት ወረራ አብዛኛውን ጊዜ በምሽትና በበዓላት የሚከናወኑ ናቸው ያሉት የየካ ክፍለ ከተማ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ አለሙ አያሌው በቤት ደረጃ ግንባታ ሊያደርጉ የነበሩትን በቅድሚያ መከላከል መቻሉን ይናገራሉ።
በዚህ በጀት ዓመት የተወረረ በሙሉ አፍርሰናል። በእኛ በኩል ግን ትንሽ challenge የነበረው በቤት ደረጃ ሆኖ ያገኘነው የዚህ በጀት ዓመት ሳይሆን ከዚህ በፊት በቤት ደረጃ ደርሰው ያገኘናቸው የቆዩ ግንባታዎች ናቸው። 2010ም ከዛ በፊትም ጀምሮ ያሉ ግንባታዎች እንዳልሽው በቤት ደረጃ ሆነው ያገኘናቸው አሉ። እነሱን እርምጃ ወስደናል። ይሄን ማስቆም ይቻል ነበር፣ ትክክል ነው። መከላከል መቻል ነበረበት በወቅቱ። የአመራርም የተለያዩ ሽግሽጎች ስለነበሩ በዛ በዛ መነሻ እየተደረገ የተሰሩ ነው። በዚህ ዓመት ግን በቤት ደረጃ ደርሶ ቀድሞ ያልተከላከል ነው የለም።
በየካ ክፍለ ከተማ 13 ወረዳዎች ይገኛሉ።